እንመለከተዋለን ጉዳዩን። እንግዳ ጋብዘናል። እንግዳችን በኢትዮጵያ መንገዶች አስተዳደር የድልድይ ግንባታዎች ኃላፊ ኢንጂነር ግርማ ወርቁ ናቸው። እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጡ። በቅድሚያ
እንኳን ደህና ቆያችሁኝ። አመሰግናለሁ ይህን እድል ስለሰጣችሁ።
ከእርስዎ በተጨማሪ ደግሞ ወደ በኋላ ደግሞ ወደ ባህር ዳር እንሄድና የባህር ዳር ተቀዳሚ ምክትል ከንቲባ ጎሹ እንዳላማውንም የምናገኛቸው ይሆናል። ከእሳቸው በኋላ ይቀላቀሉናል። ከእርስዎ ጋር ግን መጠነኛ ቆይታ እናድርግ። ከዛ በፊት ደግሞ ወደ ጥያቄ ከመግባቴ በፊት እስቲ ጥቂት አሃዛዊ መረጃዎችን ደግሞ ክቡራን ተመልካቾቻችን ወደ እናንተ እናደርስ። እንግዲህ አዲሱ የአባይ ድልድይ ግንባታ የተጀመረው በ2011 ነበር። ከዛሬ 5 ዓመት በፊት ነው ስራው የተጀመረው። ለግንባታ ወጪም 1 ቢሊዮን 437 ሚሊዮን ብር ፈሰስ ተደርጎበታል። እንግዲህ ይህ የአባይ ድልድይ ርዝመቱን የተመለከትን እንደሆነ 380 ሜትር ይረዝማል። ይሄ ደግሞ ቀጥታ ወጥ የሆነ ርዝማኔውን ብቻ ነው። የጎን ስፋቱን ስንመለከት ደግሞ 43 ሜትር የጎን ስፋት አለው። ሌሎች ደግሞ ተጨማሪ መረጃዎችን ስንመለከት እንግዲህ ከዚህ በተለይ ይሄኛው የድልድይ ርዝመቱ ቀድሞ ከነበረው ጋር ሲነጻጸር ከፍተኛ የሆነ ከእጥፍ የበለጠ ርዝመት እንዳለው እንመለከታለን። ከዛም በተጨማሪ ደግሞ እንዲሁ ይሄ የአባይ ድልድይ የእግረኞችን ጨምሮ በትራንስፖርት ደግሞ የተለያዩ ተሽከርካሪዎች፣ ብዛት ያላቸው ተሽከርካሪዎች እንዲሁ እንዲንቀሳቀሱ ማድረግ የሚያስችል ነው። ለምሳሌ ስድስት ተሽከርካሪ በግራና በቀኝ ያስተላልፋል። 5 ሜትር ስፋት ያለው ደግሞ የእግረኛ መንገድ አለ። ቀደም ብዬ እንዳልኩት የብስክሌት መተላለፊያ የሚጨምር ነው ማለት ነው። ከቀድሞ ጋር እስኪ እናነጻጽረው። የቀድሞ የነበረውና የአሁኑ ምን አይነት ልዩነት አላቸው የሚለውን ስንመለከት ቀድሞ 169 ሜትር ርዝመትና 10 ሜትር የጎን ስፋት ነበር የነበረው። ከእጥፍ በላይ አድጓል። 380 ማለት እንግዲህ ከእጥፍ በላይ ማደጉን የሚያሳይ ነው። 10 ሜትር ደግሞ እንዲሁ ወደ 43 የጎን ስፋቱም ጨምሯል። የሚጠበቀው ከዚህ በኋላ ምን ያመጣል ይሄ ብለን የጠየቅን እንደሆነ ለባህር ዳር አዲስ ገጽታን የሚያላብስ ነው። የትራፊክ መጨናነቅን እንዲሁ የሚቀርፍ ነው። በቀን ደግሞ ከ24 ሺህ በላይ ተሽከርካሪዎችን ያስተላልፋል ተብሎ የሚጠበቅ ነው። እዚሁ ላይ መጠነኛ ቆይታ እናድርግ። ቀደም ሲል እንግዲህ እንዳስተዋወቅኳችሁ እንግዳለን። እንግዳችን በኢትዮጵያ መንገዶች አስተዳደር የድልድይ ግንባታዎች ኃላፊ ኢንጂነር ግርማ ወርቁ ናቸው። እንግዲህ ቀደም ሲል በጥቂቱ በዜናችንም ላይ ለመዳሰስ ሞክረን ነበር። አሃዛዊ መረጃዎችንም እንዲሁ አድርሰናል። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ይህንን ድልድይ መርቀውታል። እንደው ይህ ድልድይ ዘመን ተሻጋሪና ልዩ ነው ስንል ምን ማለታችን ነው ከሚለው እንጀምር እስኪ።
በጣም ጥሩ። በእርግጥ ይህ ድልድይ በተለያየ መልኩ ስናየው ዘመን ተሻጋሪ ነው ልንል እንችላለን። ለየት የሚያደርጋቸውም ደግሞ በርካታ ባህሪያቶች አሉት። እንግዲህ አንድ ድልድይ ዲዛይን በሚደረግበት ጊዜ የተለያዩ ጉዳዮችን consider ይደረጋሉ። በዋናነት እንኳን ዋና ዋናዎቹ እንመልከት ብንል በተለይ ለምን ያህል ዓመት ያገለግላል የሚለውን ነገር ጋር ውሳኔ ለመስጠት ከሚያስችሉ parameter ኦች አንዱ የትራፊክ volume ኡ በምን ያህል ይጨምራል፣ አሁን ያለው ምን ያህል ነው የሚለውን ነገር እንወስዳለን። በቀጣይነት ደግሞ ድልድዩ ውቅሩ ራሱ ሲሰራ የ material አጠቃቀሙ በምን መልኩ ነው የሚለውን እናያለን። እነዚህ ሁለት ነገሮች አሉ። በተጨማሪ በሶስተኛነት ደግሞ ልዩ ልዩ parameter ኦች ያልናቸው ለምሳሌ ወንዝ እንደመሆኑ መጠን በምን ያህል ጊዜ ውሃ ሊሞላ ይችላል፣ ከፍታው እንዴት ነው የምንወስነው፣ ስፋቱ እንዴት ነው የምንወስነው የሚሉትን ነገሮች ዋና ዋና ነገሮች እናስባለን። ስለዚህ ዘመን ተሻጋሪ ነው ማለት ያው ዘመንን በእድሜ በቁጥር ካስቀመጥነው ከእድሜ አንጻር ረዣዥም ድልድዮች ሲሰሩ ብዙውን ጊዜ ከ75 ዓመት እስከ 125 ዓመት ታሳቢ ተደርጎ ይሰራሉ። እንደ ርዝመቱ፣ እንደ አካባቢው፣ እንደ ትራፊክ volume ኡ። ስለዚህ በእኛ ሀገር ደግሞ ባለው ቅድም በጠቀስኩት በትራፊክ volume ጭማሪ እሳቤ ይህ ድልድይ ታሳቢ የተደረገው ያለምንም major maintenance 100 ዓመት እንዲያገለግል ታሳቢ ተደርጎ ነው ዲዛይን የተደረገው። እንግዲህ 100 ዓመት ያገለግላል ብለን ስናስብ 100 ዓመት ብቻ ማለት አይደለም። ነገር ግን ያለ major maintenance 100 ዓመት ድረስ መቆየት ይችላል። ብዙም major የሆነ maintenance ጥገና ሳይፈልግ ሳይጠብቅብን እንግዲህ natural disaster ን ሳይጨምር ማለት ነው። ከዛ በላይ ያገለግላል። እንግዲህ ውቅሩን ስንመለከት በዋናነት የድልድዩን ውቅር ብንመለከት ነው ጥሩ የሚሆነው። ከ material አጠቃቀም አንጻር እንደምታዩት ድልድዩ በእርግጥ 380 ሜትር ርዝመት አለው። በኢትዮጵያ ውስጥ ከርዝመት አንጻር ካየነው ሁለተኛውን ደረጃ ነው የሚይዘው። ተከዜ ወንዝ ላይ የተሰራው 440 ሜትር ርዝመት ያለው ድልድይ አለ። እሱ የመጀመሪያውን በርዝመት ይይዛል። በ structure ኡ ግን ስንመለከት still ይሄኛው አሁን አዲስ የተሰራው የባህር ዳር አባይ ቀደም ብሎ ከ16 ዓመት በፊት ያስመረቅነው ድልድይ ያለ ካስታወሳችሁ ከጎሃ ጽዮን ወደ ደጀን በሚወስደው በተለምዶ የአባይ በረሃ ተብሎ የሚጠቀሰው ቦታ ላይ ያው the same ወንዝ ላይ አባይ ላይ የተሰራ ይህን ተመሳሳይ extradosed bridge ይባላል። ምንድነው extradosed bridge? ያው ስሙም ብዙ ጊዜ confuse ያደርጋል ሰዎች። በጣም ረዣዥም ድልድዮች ሲሆኑ ተንጠልጣይ ኬብል ይሰራል። እንደገና ደግሞ box girder ተብሎ የሚጠቀስ አለ፣ ውስጡ ክፍት የሆነ ነገር ግን ከ500 ሜትር እስከ 250 ሜትር ወይም ከ250 እስከ 500 ሜትር ርዝመት ባለው ወንዝ ላይ ለመስራት አመቺ ሆኖ በአሁኑ ጊዜ በዓለም ላይ በጣም እየተለመደ የመጣ፣ በተለይ በጃፓን ሀገር በጣም እየተለመደ የመጣው extradosed bridge የሚባለው economical በሆነ መልኩ አንደኛ የኬብሉን በማሳጠር፣ tower ኦችን በማሳጠር፣ የ box ኡንም መጠን በማሳጠር ዲዛይን ይደረጋል። ስለዚህ ይሄ በ250 እና በ500 ሜትር ስፋት መካከል ያረፈ ድልድይ ስለሆነ 380 ሜትር ያህል ነው። በጣም አመቺና economical የሆነ ነው።
እንግዲህ እስቲ ከባህር ዳር ደግሞ እንግዳችን ስለደረሱ ጥቂት ደግሞ መረጃዎችን ከእሳቸው ጋር እንለዋወጥና ክቡራን ተመልካቾቻችን ከባህር ዳር ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በባህር ዳር ስቱዲዮአችን ነው የሚገኙት። ጤና ይስጥልን፣ እንደምን ውለዋል? እስኪ በተለይ አዲሱ የአባይ ድልድይ ከሌሎች ልማቶች ጋር ለማስተሳሰር የታሰቡ ተግባራት ምንድን ናቸው የሚለውን ደግሞ እርስዎ አጠር አድርገው ይግለጹልን።
አመሰግናለሁ። አዲሱ የአባይ ድልድይ በታላቁ የአባይ ወንዝ ላይ ተገንብቶ ትናንት ባየነው መልኩ በደማቅ ሁኔታ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እና ሌሎች የክልል ርዕሰ መስተዳድሮችና ሚኒስትሮች በተገኙበት ተመርቋል። በዚህም አጋጣሚ ለሁሉም ኢትዮጵያውያን እንኳን ደስ አላችሁ ማለት እፈልጋለሁ። በድጋሜ የአባይ ድልድይ ለባህር ዳር ከተማ ዘርፈ ብዙ ጠቀሜታ ያለው ነው። በኢኮኖሚ ማህበራዊ ጠቀሜታውን ባሻገር ለቱሪስት መዳረሻ ሆኖ ሊያገለግል የሚችል፣ የአባይን ወንዝ ላይና ታች፣ ታችኛውንና የላይኛውን ተፋሰስ የዳር ልማት በማልማት ዓለም አቀፍ የቱሪስት መዳረሻ፣ ዓለም አቀፍ የቢዝነስ መዳረሻ እንድትሆን ከተማችን ትልቅ ፋይዳ ያለው ድልድይ ነው። ይሄ ድልድይ ብቻውን በቂ ስላልሆነ የከተማችን የመንገድ፣ የአረንጓዴ ልማት እና ውበት እንዲሁም ለኢንቨስትመንት የተመቸ ለማድረግ የሚያስችሉ መሰረተ ልማቶች ከዚህ በፊትም የተገነቡ አሉ፣ አሁንም በመገንባት ላይ ያሉ አሉ። ይሄ ከአዲሱ ዘመናዊ የአባይ ድልድይ ጋራ የተዋሃደ እንዲሆን፣ ዘመናዊነቱን የጠበቀ፣ ለዚህ ድልድይ ደግሞ መጋቢነታቸው የተስተካከለና ውበታቸውን የጠበቁ፣ ለባህር ዳር ከተማ ሁልጊዜም ደጋግመን እንደምንለው ጽዱ፣ ውብ፣ ለነዋሪዎቿ፣ ለጎብኚዎች እንዲሁም ለአልሚዎች ምቹ ከተማ የማድረግ ተልዕኳችንን ሊያሳካ በሚችል መልኩ ተመጋጋቢ ለማድረግ እየሰራን ነው። አሁን ባለንበት ሁኔታ በዚህ ዓመት በፊት የተጀመሩ ወደ 22.2 ኪሎ ሜትር የአስፓልት መንገድ ስፋታቸው ከ40 ሜትር እስከ 20 ሜትር፣ ዝቅተኛው 20 ሜትር ከፍተኛው 40 ሜትር ስፋት ያላቸው የአስፓልት መንገዶች እየተሰሩ ነው። እነዚህ መንገዶች ከዘመናዊ የአባይ ድልድይ ጋር ውህደት ያላቸው፣ የወክወይ ያላቸው፣ የብስክሌት መንገድ ያላቸው፣ በግራና ቀኝ እና በአካፋይ ዘመናዊ የ greenery ስራ የሚሰራባቸው።
ክቡራን ተመልካቾቻችን ያው እንግዳችንን ወደ በኋላ ወይ የምናገኛቸው ከሆነ በድጋሚ እንሞክራለን። መጠነኛ አጭር ቆይታ ብቻ ከኢንጂነር ጋር ቆይታ እናድርግና እንግዲህ ቀደም ሲል ሲነሳ ነበረ በተለይ የዚህ የሚጣመሩ ሌሎች የአካባቢ ልማት የግንባታ ምዕራፎች እንዳሉ ሲጠቀስ ነበርና ምን ምንድን ናቸው የሚለውን ደግሞ አጠር አድርገን እንመልከት።
የግንባታ ምዕራፎችን በቀጣይ በተመለከተ በእርግጥ የከተማው ኃላፊዎች የበለጠ ቢገልጹት የተሻለ ይሆናል። ምክንያቱም እኛ እንደ አስፈጻሚ መስሪያ ቤት እንደ ባለሙያ የትኛውንም ዲዛይን እንዲሰራ በተፈለገ ጊዜ የመስራትና የመገንባት ኃላፊነት ነው የሚኖርብን። ነገር ግን special project ደግሞ ይኖረዋል ከዚህ ጋር ተያይዞ። ምን ማለት ነው? በሌሎችም ቅድም እንደጠቀስኩት በጃፓንም በኤዥያም ሀገሮች የተለመደ እንደዚህ አይነት ዘመናዊ ድልድይ በሚሰራበት ጊዜ አብሮ ሙዚየም ይሰራል። የድልድዩን prototype የሚያሳይ፣ የቱሪስት attraction መስህብን የበለጠ ለመሳብ ለታዳጊውም ለተተኪውም ትውልድ ደግሞ ለማሳየትም ለጎብኚዎችም የገቢ ምንጭ ነው የሚሆነው፣ የኢንቨስትመንት ምንጭም ነው የሚሆነው እና ሙዚየም መስራት
በተለይ ምን ላይ ደረሰ፣ ቀጣይ የሚሰሩ ስራዎች ምንድን ናቸው የሚለውን ደግሞ እየጠየቅን እናንተም እየመጣችሁ እዚህ ተጨማሪ መረጃዎችን የምታደርሱ ይኖራል። ለዛሬ ግን እዚህ መጥተው ለሰጡ ሙያዊ ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እንግዳችን ደግሞ ከባህር ዳርም እንዲሁ የባህር ዳር ምክትል ከንቲባ ጎሹ እንዳላማው ነበሩ። እሳቸውንም ከልብ ነው የምናመሰግነው።